ወላ ክርስቲያኖች እንደሚያመልኩት ልጁ አንድም ሶስትም ነው እንደሚሉትም አይደለም። ወላ ሱፊዮች እንደሚያመልኩትም ነቢዩ ሙሐመድ እኮ የተሰሩት የተፈጠሩት ራሱ ከአላህ ብርሃን ነው እንደሚሉትም አይደለም። ማንም ፍጡር አይጋራው። ስለሱ ሊናገሩ ከሚችሉት አካላቶች ውስጥ ነቢያቶቹ ናቸው አይደል? ከነቢያቱ ሁሉ ደግሞ የመጨረሻውን የመደምደሚያ አስኳል መልእክት ይዘው የመጡት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ምን አሉ? ስለ አላህ ሲናገሩ መጀመሪያ አላህ ነበር አሉ። ኢማሙ ቡኻሪ ነው የዘገቡት። ከዛም በኋላ ከሱ በኋላ ያለውን ነገር ሁሉ ፈጠረ። አርሹም፣ ቀለሙም፣ ኩርስዩም፣ ውሃውም፣ ሰባቱ ሰማይ በውስጣቸው ያለው፣ ሰባቱ ምድር በውስጣቸው ያለው፣ ይሄን ሁሉ መጀመሪያ ብቻውን የነበረ አላህ ነው የፈጠረው። ለዚህም ሲባል ነው አፈመን የኽሉቁ እንደማን ማለት ነው? እንደ አላህ። ከመን ላ የኽሉቁ እንደነ ዒሳ፣ እንደነ ጅብሪል፣ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እንደነ ላት፣ እንደነ አብሬት፣ እንደነ ቃጥባሬ መፍጠር እንደማይችሉት ነውና አበደን ከላ ተቆጠቡ። ፈዕቡዱ ረበኩም ጌታችሁ ምን አድርጉት? አምልኩት። ጌታ ተብሎ የተገለጸው ማን ነው? ሚፈጥር፣ ሕያው ሚያደርግ፣ ሚገል፣ ሚያስተናብር አይደለ? አላህ ምን አለ? ይሄን ማድረግ የሚችለው ብቸኛው እሱ ነውና ምን አለ? ፈዕቡድሁ እሱም በብቸኝነት አምልኩታል። አምልኮ ለሱ ብቻ ካልተሰጠች አምልኮ ልትባል አትችልም። ከይፍ ሰውየው አእምሮ ባይሰራ ይሄ ሰውዬ አእምሮ አይሰራም ይባላል። ፈጣሪ እሱ ነው ካልክ በኋላ እንዴት ከሱ ውጭ ወደ አላህ ካልተሄዳል? ያውም ማለት ነው አንድም ነገር ማድረግ በማይችል በሰባት ሰማይ በሰባት ምድር ከሱ ውጭ ማዘዝ የሚችላል? ለሁል አምሩ ትእዛዙ የማን ነው? የሱ ነው። ኢዛ ቀዳ አምረን አን የቁለ ለሁ ኩን ፈየኩን። አንድ ነገር ገና ሲያስብ ሁን ይለዋል፣ ይሆናል። ወማ ተሻኡነ ኢላ አየሻ አላህ። ይሄ ሁሉ እያለ ሰዎች በጣም በሚገርም ሁኔታ ጭራሽ ባለንበት ዘመን ማንም ለማይክደው በቴሌቪዥን እኛ እኮ አሁን ግራ እየገባን ያለው ድሮ ክህደት፣ ጥንቆላ ሩቅ ሰፈር ሰው ማይደርስበት ተጋርዶ ምናምን ነበር አይደል? አሁን ፋና ላይ ይመጣል። ፋና አወቃችሁት? ፋና የሚባለው ቴሌቪዥን ኢቢሲ ላይ ኢቲቪ ላይ ይመጣል። ጦርነት ላይ ነው አይደል ሀገራችን? አላህ ከጦርነት ያውጣንና ማይክሮፎን ሲሰጣቸው ሰዎች መግለጫ ሊሰጡ ነው በቴሌቪዥን። ምን ሊሉ? ወሎ የሸህ ሁሴን ሀገር ናት፣ የሸህ ሁሴን ትንቢት ይፈጸማል፣ ወያኔ መቀበሪያው ወሎ ላይ ይሆናል አለ። እኔ እኮ አሁን የነገርኳችሁ ቆይ ድራማ ነው የነገርኳችሁ፣ ቲያትር ቤት ነው የመጣችሁት። ደም ማልቀስ በሚገባችሁ ጉዳይ ትስቃላችሁ። ይሄ ሰባት ሰማይን መሰንጠቅ ካለበት የሚሰነጥቅ ንግግር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የወሎ ህዝብ ድርቅ ቢመታው ቢሰደድ ገና ምንም አልደረሰበትም ነው የምንለው። ለምን በላይ እስልምናውን ይዞ ከሆነ ያውም እኮ ለዲን ሲሉ አይደለም የተሰደዱት፣ ጦርነት ነው አይደል ያሰደዳቸው። በእስልምናቸው ከሆኑ ግን ጀነትን እንከጅልላቸዋለን። ማናችንም እስልምናችንን ይዘን ነው አይደል? በስራችን እኮ አይደለም። እስልምናዋን ግን ከያዝናት አንተ አዝነህ ጀነት ታስገባናለህ ብለን እንጂ ተፋቀና የምንለው በስራችን ነው እንዴ? አይደለም። ስራ ካለመኖሩ ጋር እንዴት ሰው ክህደት ይጨምራል? ወሎ የሼህ ሁሴን ሀገር ነው አይደለም። ወሎ የአላህ ሀገር ነው። ከሁሉ የሚገርመው ክህደት ግን ምንድነው? የሼህ ሁሴን ጅብሪል ትንቢት ይፈጸማል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን የሚያውቀው አላህ ብቻ ነው። ወያኔ ደሴን ይለፍ፣ ኮምቦልቻን ይለፍ፣ ወደ ኋላ ይመለስ፣ ወደ አፋር ይሂድ፣ ወደዚህ ይሂድ፣ ይሄ የሚያውቀው ማን ብቻ ነው? ወላሂ ይሄ በሜትሮሎጂ እንኳን ሊነገር አይችልም። በሜትሮሎጂ ስላችሁ የዝናቡ ማለት አይደለም። የ political science ተንታኞች የሚባሉት ራሱ ይሄን ሊያውቁት አይችሉም። ለምን? ተሸንፈዋል ከተባሉ በኋላ ነው አይደለም ደግሞ ወደዚህ የመጡት፣ አልቆላቸዋል ከተባሉ በኋላ ነው አይደል? አላህ ጦርነቱን ያብርደው እንጂ የሚባለው ጭራሽ ደግሞ በጥንቆላ ስለ ጥንቆላ ወላሂ እቺ አገር ከዚህ ድሪቶዋ እንድትወጣ ከተፈለገ ይሄን እየሰማን እንዴት ቆዳችን አይቆነጥጠው? ክህደት እኮ ነው ይሄ፣ ከእስልምና እኮ ያስወጣል። የሼህ ሁሴን ጅብሪል ትንቢት ይፈጸማል ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን አውቃለሁ ባይጋ ይሄዳል። የሄደ ነው ልብ በል። የ40 ቀን ሰላቱ ውድቅ ነው።
ካመነበት አሉ ልክ እንደዚህ ይፈጸማል እንደሚሉ በሙሐመድ ላይ በተወረደው ክዷል አሉ። በማላይ በነቢዩ ሙሐመድ ላይ በተወረደው እስልምና ክዷል፣ ወጥቷል፣ ከእስልምና ድርሻ የለውም። ስለዚህ እባካችሁ በየቤቶቻችን ያሉ ሰዎችን እንምከር። ችግሩ ምን ሆኖ እንደሆነ ልንገራችሁ። አንድ ነገር ዝም ሲባል እውነት ይመስላል አይመስልም? እኛ አሁን እጃችንን አጣጥፈን ቁጭ ብለናል አላለም? አገሪቱ እንዲህ እየታመሰች በጥንቆላ እየታመነ በመስጂድ ላይ ኹጥባ የሚደረገውን ስታዩ ሰደቃ እኮ በላ ያነሳል። መጀመሪያ ከሽርክ መላቀቅ ነው በላ የሚያነሳ። ከሽርክ ሳትላቀቅ ያለ የሌለህ ልብስህን አውልቀህ በአላህ መንገድ ላይ ብትሰጥ አላህ ይቀበልሃል። ሰውየው ሲጀምር ጠጅ ጠጪ ነበር፣ ጠንቋይ ነው፣ ሰላት አይሰግድም ነበር። ይሄ ሰውዬ እንዴት የተናገረው የሰዎች መተዳደሪያ ተደርጎ በቴሌቪዥን ያው ትንቢቱ ይፈጸም ይባላል። ስለዚህ እምነት ቀላል ነገር አይደለም። እምነት ሲያዝ ከምር የሚያዝ ነገር ነው። በእምነት ቀልድ የለም። ይሄ ህዝብ ለምን እንደሚሰቃይ ልንገር። ለምሳሌ ለአላህ ብሎ መውደድና ለአላህ ብሎ መጥላትን እስቲ በማህበረሰቡ ላይ አስቀምጡ። ሰላት ማይሰግድ ሰው እኛ መሃል ይኖራል። ለምሳሌ ከወንድማችን ከእህታችን እኛን ካልነካ ችግር የለብንም። ሰላት ካለመስገዱ ጋር ልብ በል ከኛ ጋር ምናምን ሰላም ነው ወይ የሚል ከሆነ፣ የሞባይል ካርድ የሚገዛልን ከሆነ፣ brother ምናምን እያለ በፌስቡክ I love you የሚለን ከሆነ ችግር የለብንም። ልክ ግን የውርስ ቀን አባት ሞቶ ከውርስ እኔ ይሄን ነው የምወስደው ካለ እኔ ሬሳ ላይ እንዳትቆም፣ ይሄ የተረገመ ላላህ ያልሆነ ለምን ዛሬ ትነግረዋለህ ላላህ እንዳልሆነ? ማህበረሰባችን ይሄ ነው አይደለም? ለምን ትስቃላችሁ? ይሄን ህዝብ አላህ ይረዳው አበደን። እቺ universe የምትሽከረከርባት መስፈርት አለ። ሁነው ለአላህ አላህ ይሆናል። እኛ አላህን አናውቀውም እንዴ? መሀይሞች ልንሆን እንችላለን። ከእውቀት ብዙ ላይኖረን ይችላል። በምናውቃት ትንሽ እውቀት አላህ ለአንድ ሰው እርሻ ብቻ ዝናብ የሚልክ ጌታ ነው አይደለም? ቀርተነዋል እኮ ሐዲሱና። ለአንድ ሰው እንደው ከሰዎች መሃል መርጦ ለአንድ ሰው የገሌን እርሻ ብቻ አጠጣ የሚል ጌታ ነው አይደለም ያለ? ያ ሰውዬ ለምን ተመረጠ? የአላህ ባሪያ ስለነበረ ከሚያርሰው እህል ላይ ሲሰበስብ ምን ያደርጋል? አንድ ሶስተኛውን ሰደቃ ያወጣዋል። አንድ ሶስተኛውን ራሱ ይመገበዋል። አንድ ሶስተኛውን መልሶ ይዘራዋል። መንገደኛው ሰው ምን አለ? እየተጓዘ ባለበት ከዳመና ስር ድምጽ ሰማ። የገሌን ማሳ አጠጡለት የሚል። ከዳመና ነው አይደለም ዝናብ የሚወጣው? ያን ዳመና እከተለው ጀመረ። ዳመናው ልክ እንደ እግረኛ እየሄደ ተከትሎ ተከትሎ ሲሄድ የሆነ ቋት ላይ የሚቋጠርበት ላይ ውሃው ዘነበ። ሄጄ ሳይ አንድ ሰው ነው አለ። እርሻውን እንዲህ ያደረገ በመዶሻ ነካ ነካ ያደርገዋል። ውሃው ቀጥታ ወደሱ እርሻ ይገባል። ስምህ ማን ነው አለው። ለምን ጠየቅከኝ ስሜን አለው። ነገረው ስሙ። ያንተ ስም ከዳመና ውስጥ ሲጠራ ሰምቼዋለሁ። ለምንድን ነው ለአንተ ማሳ ብቻ እንዲጠጣ ከላይ የተፈረደልህ? እስቲ ንገረኝ አለው። አሁን እንዳልኳችሁ ምን አደረገ? አንድ ሶስተኛውን ለራሴ እበላለሁ፣ አንድ ሶስተኛውን እሰድቃለሁ፣ አንድ ሶስተኛውን መልሼ እዘረዋለሁ። ይሄ ጌታ እኮ ነው የኛ ጌታ ማለት። ዛሬ ወላሂ ስለ ዝሙት እንዳታወሩ፣ ስለ ሰላት እንዳታወሩ። ያለነው ገና መሰረታችን ላይ ነው፣ እምነት ላይ ነው። እዚያ አብረውን ሲቀሩ የነበሩ ወሎ ያሉ ጓደኞቻችን አሉ። እየደወልኩ ጠየቅኳቸው። ህዝቡ እንዴት ነው ዳዕዋ እያደረጋችሁለት ነው ወይ? ምክንያቱም ገንዘብ በጣም እየተሰበሰበላቸው ስለሆነ። ምን አሉ? ገንዘቡን፣ ልብሱን፣ እህሉን ሰብስበን ወስደን ሰተናቸው ልክ ዳዕዋ ልንጀምር ስንል ምን ይላሉ አሉ? እህሉን አስቀምጡትና ሂዱ ይሉናል አሉ። አንሰማችሁም ይሉናል አሉ። እዛ ቦታ ሆኖ የቦረናው እያሉ ይጣራሉ። ቆይ ሰው ዛሬ የአላህ ያላለ ሲራጥን እንዴት ብሎ ይሻገራል? ሰከራተል መውት ላይ ሆኖ እንዴት የአላህ ይላል? ይሄ ቦረናው የሚባለው ሰውዬ እኮ ያው አፈር ውስጥ ከገባ ስንት ዘመኑ። ሰሜንን አናቃትም እንዴ? በ67 ድርቅ መታት። ድርቅ ሲመታ ወዴት ነው የምትመለሰው? ወደ አላህ አልተመለሱም። የቦረናው የዳናው የመሳሰለው ይላሉ። በ77 ደገማቸው። በ87 መጣ። 2002 ላይ ይሄ አሁን ቅርብ ቀን ነው አይደለም ባንበጣ የተበላው። እሺ ዛሬ ያልተመለሱ መቼ ይመለሱ? መቼ ይመለሱ? እስቲ ወንድሞቼ፣ እዛ ቦታ ግን ያለው ችግር ሲነገር ምን ይለዋል? አንተ አታፍርም ወይ? ወሎም ብቻ ችግር እንዳለ ካለ እኔ ጎንደርም ይሁን እናገር አዲስ አበባ ሽርክ ስላለ አዲስ አበባ ላይ ስላለው ዝም ብለን እናውቃለን? ይልቁንም ሰው ወሎ ላይ እንዳለ ካመኑልን ተረባርበን ሊደረግ የሚገባው ከልብሱ፣ ከሚበሉት፣ ከሚጠጡት በላይ የአቂዳቸው ጉዳይ ሊስተካከል ይገባዋል አይገባው? በአደባባይ በቴሌቪዥን አምጥቼ አሳይቻለሁ። ቪዲዮ የቦረናው ሸህዬ እርዱኝ አባብዬ የሚሉበትን ቪዲዮ አሳይቻለሁ። አላሳየው? የመቼ የድሮ እንዳትለኝ፣ በ color ቴሌቪዥን የተቀረጸ የአማራ ቲቪ ያስተላለፈው። ያ ሰውዬ ጤና ስጡን እንላለን ጤና እናገኛለን ያለበት ላይ ምን አለ? የወረዳውም እገዛ ስላለበት ብሎ ራሳቸው አምነዋል አላመኑ? ያ ሰውዬ ምንድነው እቺ ጥቁር ዶሮ የምትሰራው ሲባል እዛው ወሎ ውስጥ እቺማ ብልቱ ለሞተበት ሰው ነው ብሎ እንዲህ እንዲህ ታዞራታለህ ብሎ በእጁ ምልክት እየሰጠ ወደ ብልቱ ምልክት እያሳየ ቪዲዮን አሳይቻችኋል አላሳየኋችሁ? ስለዚህ ምን አመጣ አሁን እዚህ ጋር ዘረኝነት? ወሎ እንዴት ይነካል? በደንብ ይነካል። የውሸት እኮ ነው 50 ሚሊዮን ነን የምንለው። ወላሂ 1 ሚሊዮን ጥራት ያለው ሙስሊም ቢኖር የኢትዮጵያ ሙስሊም አንገቱን ከፍ ባደረገ። በንግዱ አላለፈለት፣ ወልዶ አላለፈለት። ለቅሶ ቤት ተሰብስቦ የሚያወራው ምክትል ጠቅላይ ሚኒስቴር እኮ ደመቀ መኮንን ሆነልን ብሎ ደስ ይለዋል። እኛም ያስደስተን ይበልጥ ምን ነበረ? ይሄን ያህሉ ሰው ኑር ሁሴንን ከማምለክ ነፃ ወጣ፣ ይሄን ያህሉ ሰው ነጃሺን ከማምለክ ነፃ ወጣ ቢባል ለኛ ትልቅ ደስታችን ነበር። ህዝቡ ፓርላማ ውስጥ ሰው ይቆጥርልሃል። ኦሮሚያ ቢሮ ላይ ስንት ሙስሊም ተሾመ ይላል። ምን አገባን እኛ? ሰዎች በሞሸሟቸው የኛ አቂዳ አንድ ቀን ወደ ላይ ከፍ ብሎ ያውቃል? የኛ አቂዳ ግን የሚስተካከለው ምን በማድረግ ነበር? ዱዓም ዳዕዋም በማድረግ ነበር አይደል? አሁን ዳዕዋውም ላይ የለንበትም፣ ዱዓውም ላይ የለንበትም። ጭራሽ በጥንቆላ የሚታመንበት ዘመን ደርሰናል። የሸህ ሁሴን ጅብሪል ትንቢት ይፈጸማል፣ ወያኔዎች ደሴ ላይ ይቀበራሉ ይላል። የሚገርመው ግን ያዙልኝ፣ ዛሬ ወያኔ የሚሏቸውን ሰዎች ትላንት ሲያጎበድዱላቸው ነበር አልነበር? አላህ ይጠብቃል። ለአላህ ብቻ አጎብዳጅ ያርገን። ውርደት እኮ ነው ሰው እንደ እድሜው አለማሰብ። ፖለቲከኞች በመጡ ቁጥር ከስራቸው አይጠፉም። ሁን ለአላህ በሁለት ረክዓ እሱ ከፍ ላይ ያለ። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባው ምንድነው ያለው? أعني على نفسك بكثرة السجود። ጀነት ላይ ጉርብትና ለጠየቃቸው ዛሬ እኮ ጀነት ተረሳች። ኮምቦልቻ ሊመቱት ነው ወይ? የኢንዱስትሪ መንደር እኮ ነው ወይ? እንዳይመቱብህም ከፈለክ እጅህን አንስተህ የአላህ ነው የሚባለው። ጎረቤቱ የቦረናው ሲል እያየህ ዝም እያል ስለ ኢንዱስትሪው ያሳስባል። ወያኔዎች ቢገቡ እኮ ማሽኑን ነቃቅለውት ይወስዳሉ። ከማሽን በላይ አቂዳ አያሳስብም እንዴ? የህዝቡ አቂዳ እኮ ያለ ብሎን ተፈቷል። ልክ ነኝ አይደለሁም ወንድሞቼ? አዲስ አበባ ተቀምጠ በቴሌቪዥን ሸህ ሁሴን ጅብሪል ካልክ ሞት አላልሞትክም በቁመ የነገር የሚያውቀውን አላህን ትተህ ወላሂ ከባድ አደጋ ውስጥ ነው ያለን። አንድ ቀን እኛ ወደ የትኛውም ፖለቲካ ፓርቲ ራሳችንን አስጠግተን እናውቃለን? ወያኔዎች ስልጣን ላይ በነበሩበትም ዘመን ይሄው አሁን ሌላ ሰው በሚመራበትም ጊዜ ተውሂድ አላህ በዚሁ መንገድ ያኖረን። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው የተባለ። ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ነው የተባለ። አገሪቱን ሰላም ያደርጋል። ያለ ሰላም ተውሂድ መስበክ ስለማይቻል ክፍለ ሀገር መሄድ አንችልም ለማስተማር። ሰላም ያርግልን፣ እርስ በእርስ ያስማማቸው እዛ ፓርላማ ያሉትን ሰዎች። ከዛ ውጭ ግን ለተውሂድ የሚመች ነገር ያምጣ ተብሎ ብቻ ነው ዱዓ የሚደረገው። ወላሂ ሙስሊሙ ዛሬ እንዳለንበት ዘመን አደጋ ውስጥ ወድቆ አያውቅም። ኢትዮጵያ ውስጥ በ100 በ200 በ300 ዓመት ውስጥ ለምን? ከዚህ በፊት የነበሩት አጼዎች በሰይፍ ነበር ክፈር የሚሉት። ዛሬስ ሚዲያው ሁሉ ተከፍቶላቸዋል። አገሪቱ እዚህ ጦርነት ውስጥ ሆና እነ ኢቢኤስ ስለ ጦርነቱ አይደለም ሲዘግቡ የነበረው። ከዒድ ከአረፋ በላይ ስለ መውሊድ ነበር አይደለም ሲዘግቡ የነበሩት። አልታዘባችሁም ወንድሞቼ? እስቲ እውነት ኢትዮጵያን ወዳጅ ከሆኑ እነዚህ ሁሉ ሚዲያዎች አንድ ስለ ጫት አንስተዋል? መውሊድ ላይ ነው አይደል ይሄ ሁሉ ጫት የሚበላው ትውልዱ የሚደነዝዘው። ያቀረቧቸውን ሰዎች እንደው እናንተ የሃይማኖት አባቶች ናችሁ፣ በጫት ትውልዱ እየሞተ ነው፣ እንደው ስለ ጫት ምን መልእክት አላችሁ ብለው ተናግረው ያውቃሉ? አይወዷትም ሀገራቸው። እኛ ሃይማኖታችንን እንወዳለን፣ አገራችንን እንወዳለን። ይቺ አገር ደግሞ ተራ አገር አይደለችም። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ሂዱ ወደ ሀበሻ ያሉባት ናት። እቺን የሶሃባዎች መጠጊያ ምድር የምንኖርባትን ምድር አናበላሻትም። ለምን? እኛም ስንሄድ ለማን ነው ተተኪዎቻችን? ልጆቻችን አይደሉ? የተስተካከለ የተውሂድ platform አስተካክለን ነው ልንሄድ የሚገባ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከባድ አደጋ ውስጥ ነው ያለነው። በቴሌቪዥን ሰው እንዴት ጥንቆላ ያስተላልፋል?
ሌላ ደግሞ አሁን ሌላ ትንቢት መስማታችን አይቀርም። አላህ ነጃ ይበላል።